ወሬዎች ይዘንላችሁ ቀርበናል። ከወሬዎቹ ጋር መሰረት ተካልኝ ነኝ። አብራችሁን ቆዩ።
የአማራ ክልል ጥፋትም ሆነ ልማት የሚወሰነው በእኛ ነው። አቶ ገዱ አንዳርጋቸው። የአማራ ክልል ጥፋትም ሆነ ልማት የሚወሰነው በእኛ ነው አሉ የአማራ ክልል ርዕሰ መስተዳደር አቶ ገዱ አንዳርጋቸው። ርዕሰ መስተዳደሩ አቶ ገዱ አንዳርጋቸው በክልሉ ወቅታዊ ሁኔታ ለአማራ ክልል ምክር ቤት በሰጡት ማብራሪያ ነው ይህንን ያሉት። አቶ ገዱ በማብራሪያቸውም በአማራ ክልል ሰላም እንዳይሰፍንና የሕግ የበላይነት ተጥሶ ስርዓት አልበኝነት እንዳይነግስ የደገፍነው የለውጥ ኃይል እንዲጠፋ የሚፈልግ የውጭ ኃይል የለም ብለዋል። የክልሉ ልማትም ሆነ ጥፋት የሚወሰነው በእኛ ነው ብለዋል አቶ ገዱ በማብራሪያቸው። በአሁኑ ወቅት በአማራ ክልል ሰላም እንዲናጋ ህወሓት ምክንያት ሊሆን አይችልም ያሉት ርዕሰ መስተዳደሩ መወቀስም መሞገስም ካለበት በክልሉ ነው ብለዋል። ከመጠን በላይ በበዛ ጥላቻ የአማራ ክልልን ለማመስ የሚደረገው ጥረት መልሶ ራሱን ወደ ጥፋት የሚያመራ ድርጊት ነውም ብለዋል ርዕሰ መስተዳደሩ። ርዕሰ መስተዳድሩ ለምክር ቤቱ እንደገለጹት የአማራ ክልል ሰላም እንዲፈርስ የብአዴን የቀድሞ አመራሮች ምክንያት ሊሆኑ አይችሉም። እነዚህ ሰዎች የሚችሉትን ሰርተዋል። እነዚህ ሰዎች ለሰላም እንጂ ጥላቻን አያስቡም ብለዋል። ዛሬ ላይ በክልሉ ሰላምን የሚያናጋ የውጭ ኃይል የለም ያሉት አቶ ገዱ አሁን ላይ ሁሉም ነገር ክፍት፣ ፖለቲካው መታገያዎች ዝግጁ ናቸው ብለዋል። ደብረ ማርቆስ ላይ የተከሰተው ብጥብጥ ራስን በራስ የማጥፋት እንቅስቃሴ ነው ያሉት አቶ ገዱ እጅ መቀሰር የሚያስፈልግ ጊዜ ላይ አይደለንም ብለዋል። የክልሉ ህዝብ ቆም ብሎ ማሰብ አለበት። በተጀመረው የለውጥ እንቅስቃሴ ውስጥም ሰላምን ከፈለግን ሰላምን ማደፍረስ ሳይሆን በሰከነ መንገድ ሰላምን ለማምጣት የሁላችን ድርሻ ሊሆን ይገባል ማለታቸውን ከአማራ ብዙኃን መገናኛ ድርጅት ያገኘነው መረጃ ያመለክታል። የአማራ ብሔራዊ ክልል ምክር ቤት አምስተኛ ዙር ሶስተኛ ዓመት የስራ ዘመን 10ኛ መደበኛ ጉባኤ የሁለቱን ቀን ውሎ እንደቀጠለ ነው። የኢትዮጵያ ሶማሌ ክልል መንግስት ለተፈጸሙ ስህተቶች ኃላፊነት በመውሰድ የክልሉን ህዝብ ይቅርታ ጠየቀ። የኢትዮጵያ ሶማሌ ብሔራዊ ክልል መንግስት ርዕሰ መስተዳደር አቶ አብዲ ሙሐመድ በህዝቡ ላይ ለተፈጸሙ ስህተቶች የክልሉ መንግስትና መሪ ድርጅት ኃላፊነት እንደሚወስድ በመግለጽ የክልሉን ህዝብ ይቅርታ በይፋ ጠይቀዋል። የክልሉ ርዕሰ መስተዳደር አቶ አብዲ ሙሐመድ ኡመር ይህንን ያሉት ትላንት በተጀመረው የኢትዮጵያ ሶማሌ ክልል ምክር ቤት መደበኛ ጉባኤ ላይ ጠቅላይ ሚኒስትሩ ላለፉት 100 ቀናት ያስመዘገቡትን ስኬት ለምክር ቤቱ አባላት ባብራሩበት ወቅት ነው። ርዕሰ መስተዳደሩ እንዳሉት በኢትዮጵያ ሶማሌ ዲሞክራሲያዊ ፓርቲ ኢሴዴፖ ስራ አስፈጻሚ ኮሚቴ ደረጃ የጠቅላይ ሚኒስትሩ የይቅርታ፣ የፍቅርና የመደመር መርሃ ግብር ለማድረስ የበኩላቸውን ለመወጣት በስፋት ውይይት ተደርገዋል። በዚህም የክልሉ መንግስት ገዢ ፓርቲ ኢሴዴፓ በጠቅላይ ሚኒስትሩ በአጭር ጊዜ ስላከናወኗቸው ስራዎች ትልቅ ክብር አለን፣ መደመር መርጠናል ብለዋል አቶ አብዲ። ርዕሰ መስተዳድሩ በምክር ቤቱ ንግግራቸው አክለው እንደገለጹትም የክልሉ መንግስትና መሪ ድርጅት የህዝቡን ሰላም ለማረጋገጥና የኑሮ ደረጃን ለማሻሻል አበክረው ይሰራሉ። ቀደም ሲል በህዝቡ ላይ ለተፈጸሙ ስህተቶች የክልሉ መንግስትና መሪ ድርጅቱ ኃላፊነት እንደሚወስዱ ገልጸው ህዝቡን ይቅርታ በይፋ ጠይቀዋል። ስራ ሲሰራ ስህተቶች ይኖራሉ። ነገር ግን በጎ ተግባራትን ማጎልበት እንዲሁም ለተፈጠሩ ስህተቶች በይፋ ይቅርታ መጠየቅ መልካም ባህል መሆኑን ሁላችንም ማዳበር ይኖርብናል ብለዋል። አቶ አብዲ አክለውም ቀደም ሲል በህዝብ ተወካዮች ምክር ቤት በሽብርተኝነት ተፈርጀው የነበሩ ኦብነግ ከመንግስት የተሰጠውን እድል በመጠቀም ወደ ሰላማዊ የፖለቲካ ፓርቲ እንቅስቃሴ ውስጥ እንዲገባ ጠይቀዋል። በተለይ የጠቅላይ ሚኒስትር ዶክተር አብይ የይቅርታና የፍቅር መንገድ ጥሪ የግንባሩ መሪዎች አክብረው በመቀበል እድሉ እንዲጠቀሙበት ነው ጥሪ ያቀረቡት። የግንባሩ አመራሮች ለዓመታት የያዙትን ጥላቻ በማስወገድ ለቀረበላቸው የሰላም ጥሪ አዎንታዊ ምላሽ በመስጠት በሀገሪቱና በክልሉ የተጀመሩትን የፍቅር፣ የአንድነትና የመደመር መርህን አካል እንዲሆኑ ጠይቀዋል። የኢትዮጵያ ሶማሌ ብሔራዊ ክልላዊ መንግስትም ምክር ቤቱ ጉባኤውን በዛሬው ዕለት ቀጥሎ በመካሄድ ላይ ይገኛል። በቤንሻንጉል ጉሙዝ ክልል ተፈጥሮ የነበረውን ግጭት የተጠረጠሩ ግለሰቦች ፍርድ ቤት ቀረቡ። በቤንሻንጉል ጉሙዝ ክልል በአሶሳና ሸርቆሌ ወረዳዎች ከሰኔ 16 ጀምሮ ተከስቶ በነበረው የጸጥታ ችግር የተጠረጠሩ 46 የክልሉ ጸጥታ መዋቅር አባላትና ግለሰቦች በትላንትናው ዕለት በአሶሳ ዞን ከፍተኛ ፍርድ ቤት ቀረቡ። ፍርድ ቤቱ ነዋሪዎችን በብሔር በመከፋፈልና ወጣቶችን በማደራጀት በሰው መግደልና የመግደል ሙከራ፣ በአካልና በንብረት በደረሰ ጉዳት በተጠረጠሩት በነ ኮማንደር ኡስማን አህመድ የክስ መዝገብ የቀረቡ የአምስት ግለሰቦች ጉዳይን ተመልክቷል። የክልሉ ፖሊስ ኮሚሽን መርማሪ ቡድንም የምርመራ መዝገቡን በሰውና በሰነድ ማስረጃ ለማደራጀት 14 ቀናት የጊዜ ቀጠሮ ጠይቆ ፍርድ ቤቱ በ10 ቀናት ውስጥ ተጠናቆ ለሐምሌ 12 እንዲቀርብ አዟል። በአሶሳ ዞን ሸርቆሌ ወረዳ ሰኔ 20 በተፈጠረው የጸጥታ ችግር በመሳተፍ በሰው ሕይወት፣ አካልና ንብረት ላይ በደረሰ ጉዳት የተጠረጠሩ 41 ግለሰቦችም በአሶሳ ዞን ከፍተኛ ፍርድ ቤት እንደቀረቡ ተገልጿል። መርማሪ ቡድኑ የምርመራ መዝገቡን በሰውና በሰነድ ማስረጃ አስደግፎ ለማቅረብ የጠየቀው የ114 ቀናት የጊዜ ቀጠሮም ተቀባይነት በማግኘቱ ለሐምሌ 18 ተቀጥሯል። ከ5 ዓመት በታች የሆኑ ህጻናት ከስደተኛ ወላጆቻቸው ጋር ሊገናኙ ነው።
አሜሪካ ከ5 ዓመት በታች የሆኑ ህጻናትን ከስደተኛ ወላጆቻቸው ጋር እንደገና ልታገናኝ መሆኑን ባለስልጣናት ገልጸዋል። ህጻናቱ እንደገና ከወላጆቻቸው ጋር እንደሚገናኙ የትራምፕ አስተዳደር ባለስልጣናት ረቡዕ በሰጠው መግለጫ ማረጋገጡ ነው በዘገባው የተገለጸው። በአሜሪካና ሜክሲኮ ወሰን አካባቢ ህጋዊ ሰነድ ሳይኖራቸው በህገ ወጥ መንገድ ሲገቡ ከቤተሰቦቻቸው የተነጠሉ እድሜያቸው ከ5 ዓመት በታች የሆኑ ህጻናት በሙሉ ከቤተሰቦቻቸው እንዲቀላቀሉ የአሜሪካ የፌዴራል ዳኛ ማዘዛቸው ነው የተገለጸው። በዚህም በአሜሪካ ህጋዊ ሰነድ ከሌላቸው ስደተኞች የተነጠሉ እድሜያቸው ከ5 ዓመት በታች የሆኑ ህጻናት በሙሉ ዛሬ ከቤተሰቦቻቸው እንዲገናኙ ነው ዘገባው የሚያስረዳው። ዛምቢያ በሁለቱ ፕሬዝዳንትና በሚኒስትር ኃላፊዎች ስም የተከፈቱ ሀሰተኛ የፌስቡክ ገጾች እንዲዘጉላት ፌስቡክን ጠየቀች። የዛምቢያ መንግስት የሀገሪቱ የኢንፎርሜሽን ቴክኖሎጂ ተቆጣጣሪ መስሪያ ቤት ለፌስቡክ ደብዳቤ እንዲጽፍ አዟል። በሀገሪቱ የፕሬዝዳንቱ ስም ጨምሮ የበርካታ የመንግስት ባለስልጣናትን ስም በመጠቀም ሀሰተኛ የፌስቡክ ገጾች እየከፈቱ ነው መባሉ አነጋጋሪና አወዛጋቢ ሆኗል። የመንግስት ቃል አቀባይ ዶራ ሲሊያ በፕሬዝዳንት ኤድጋር ሉንጉ ስም 155 ሀሰተኛ የፌስቡክ ገጾች መከፈታቸው፣ በመንግስት ሚኒስትሮች ስም ደግሞ 434 ሀሰተኛ ገጾች በአጭበርባሪ አካላት መከፈታቸው ተረጋግጧል ነው ያሉት። ከዚህ በላይም ሀሰተኛ የፌስቡክ ገጾች ተከፍተው ህዝብን ለማታለያነት እየዋሉ ሊሆን እንደሚችል እንገምታለን ብለዋል። የማህበራዊ ሚዲያ በአጭበርባሪዎች በመጥለቅለቁ ዜጎች አጠቃቀማቸውን በጥንቃቄ እንዲያደርጉም ጠይቀዋል።
የዕለቱ የሶደሬ ወሬዎቻችን እነዚህን ይመስሉ ነበር። መልካም ቀን።